የስፖርት ዘገባ የክብር ስፖንሰር ነው። እናመሰግናለን። ኢትዮጵያውያን አትሌቶች ከዚህ ቀደም እንደነበረ ሁሉ በዘንድሮ የቶኪዮ ኦሎምፒክ የሀገራቸውን ስም ከፍ አድርገው እንደሚያስጠሩ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ያላቸውን እምነት ገለጹ። ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያ አትሌቲክስ ቡድን ዝግጅትን በቦታው ተገኝተው ጎብኝተዋል። የአትሌቲክስ ቡድኑ አባላትም ስለተሰጣቸው ትኩረት አመስግነዋል። ግርማ በቀለ በስፍራው ተገኝቶ ተከታዩን ዘገባ አዘጋጅቷል።
ላለፉት 8 ወራት ለቶኪዮ 2020 በዝግጅት ላይ የነበረው የኢትዮጵያ አትሌቲክስ ቡድን በዛሬው ዕለት በክብርት ፕሬዝዳንት ሳህለ ወርቅ ዘውዴ ተጎብኝቷል። በጉብኝት ስነ ስርዓቱም ክብርት ፕሬዝዳንት ለአትሌቶቹ አጠቃላይ ልዑካን ቡድኑ የማበረታቻ ንግግር አድርገዋል።
እኔ ታሪካዊ ሁኔታን ፓሪስ አምባሳደር እያለሁ ተመልክቼ ነበር። ቀነኒሳ ሲያሸንፍ ኃይሌ ገብረስላሴን አልፎ እና የቅብብሎሽ ጉዳይ እንደሆነም ነው የምናየው። ኢትዮጵያ በአትሌቲዝም በጣም ብዙ ተአምር የሰራች ሀገር ነች። በተለይ አሁን የምትሄዱበት ጊዜ ያንን የሚያስታውሰን ነው። በፈረንጆች በ60 የአበበ ቢቂላን ማሸነፍ የሚረሳ የለም። አሁን የምትሄዱት ሁለተኛ ጊዜ ወርቅ ሜዳሊያ ያስገኘበት ቶኪዮ ላይ ነው እና እዛ ከሁላችሁ የሚጠበቀው ይህንን አኩሪ ታሪክ እንድትደግሙልን ነው። በሁሉም በምትችሉት ዲሲፕሊን ሁሉ ይሄንን አደራ ለማለት ነው የምፈልገው። ራሳችሁን ጠብቃችሁ ለዛ አብቅታችሁ የኢትዮጵያን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ማድረግ ይኖርብናል። የእናንተ ግብ አንድና አንድ ብቻ ነው፣ ኢትዮጵያን ስም ማስነሳት ነው።
በኢፌዴሪ ፕሬዝዳንት ሳህለ ወርቅ ዘውዴ በልምምድ ቦታቸው ተገኝተው የማነቃቂያ ንግግር ማድረግና መጎብኘት እጅግ እንዳስደሰታቸው የተናገሩት የልዑካን ቡድኑ በዚህ ሞራል ተነሳስተው በኦሎምፒኩ የተሻለ ውጤት እንደሚያመጡ ጭምር ተናግረዋል።
በኢትዮጵያ አትሌቲክስ ታሪክ ፕሬዚዳንቶችና ጠቅላይ ሚኒስትሮች ቤተ መንግስት ሲሸኙንና ሲቀበሉ ነው የምናውቀው። ዛሬ ግን ክቡር ፕሬዚዳንታችን በማዕከላችን training ቦታ ስለመጡ በኢትዮጵያ አትሌቲክስ ታሪክ ለእኛ ትልቅ ታሪክ ነው። እጅግ በልዑካኑ ስም ላመሰግናቸው እፈልጋለሁ። ዛሬ በእሳቸው ሞራል እርግጠኛ ነኝ ከዚህ በፊት ካቀድነው የሜዳሊያ ቁጥር ዛሬ በእሳቸው ሞራል ሁላችንም ተነሳስተን ተጨማሪ ሜዳሊያ እንደምናስመዘግብ እርግጠኛ ነኝ እና በጣም ልንኮራ ይገባል።
ያው በመቀጠል እንግዲህ ለቶኪዮ ዝግጅታችን እያጠናቀቅን ነው። የቀረን ጥቂት ጊዜ ነው። ስለዚህ ከቶኪዮ ያው ለእኛ ለየት የሚያደርገው ነገር አለ። እንደተገለጸው አበበ ቢቂላን የምናስታውስበት፣ ሀገራችንን ባንዲራ ከፍ የምናደርግበት፣ ስለዚህ የአቤን ታሪክ ደግመን እንደገና ሀገራችን በዓለም ላይ ከፍ አድርገን የኢትዮጵያ ሕዝብን እንድናኮራ ያው በዚህ አጋጣሚ የኢትዮጵያ ሕዝብን በጸሎት እንዲደግፈን እማጸናለሁ።
እንደ አጠቃላይ እንግዲህ በተሎ 8 ወራት በሙሉ ጥሩ ዝግጅት አድርገናል። ቅድም ያው ኮማንደር ደራርቱም ገልጸዋለች፣ ብልልኝምና ሰለሞንም ገልጸውታል። በቂ ዝግጅት ነው ስናደርግ የነበረው። አትሌቶቻችን በአካልም በአእምሮም ወቅቱ የሚፈቅደው ሳይንሳዊና ወቅታዊ ስልጠና ስንሰጥ ከርመናል። ስለዚህ እኛም በእኛ በኩል አስፈላጊውን ሁሉ አድርገን በዋዜማ ላይ የምንገኝ ስለሆነ የኢትዮጵያ ሕዝብና መንግስትም ጥሩ ውጤት ከኛ እንደሚጠብቅ ተስፋ እናደርጋለን። እንግዲህ በዛሬን እንደሸኛችሁን ሁሉ ያው እንደ ሽኝት ልቁጠረውና ከዛ ደግሞ በፈገግታና በጥሩ ሽልማት እንደምትቀበሉን ተስፋ አደርጋለሁ። አመሰግናለሁ።
በሃንጋሪ በተደረገ የ3000 ሜትር የኮንቲኔንታል ቱር ውድድር ኢትዮጵያውያን አትሌቶች ከ1 እስከ 3 ያለውን ደረጃ በመያዝ አሸነፉ። የ5000 ሜትር የሁለት ጊዜ የዓለም ሻምፒዮኑ ሙክታር እድሪስ በቀዳሚነት አጠናቋል። ሙክታር ርቀቱን ለማጠናቀቅ 7 ደቂቃ ከ30 ከ96 ፈጅቶበታል። ሰዓቱ የቦታው ሪከርድና የአትሌቱም የግሉ ምርጥ ሰዓት ሆኖ ተመዝግቧል። ታደሰ ወርቁ ደግሞ በ4 ሰከንዶች በመዘግየት ሁለተኛ ወጥቷል። ሙክታርና ታደሰ ከውድድሩ በፊት ካላቸው የተሻለ ሰዓት አንጻር የማሸነፍ ግምት ተሰጥቷቸው ነበር። አዲስ ይሁን፣ ድንቃለም አየለና ያሲን ሀጂ ከ3 እስከ 5 ያለውን ደረጃ ይዘዋል። ጥላሁን ኃይሌ በበኩሉ ሰባተኛ ሆኖ ነው ውድድሩን ያጠናቀቀው። ትናንት ሌሎች በርከት ያሉ ውድድሮች የተከናወኑ ሲሆን በተለይ በአጭር ርቀቶች በሴቶችም በወንዶችም ፉክክር የታየባቸው ሩጫዎች ታይተዋል። ቀጣይ የዓለም ቱር ውድድር በጳጉሜ ወር በፖላንድ ይካሄዳል።
የትግራይ ክልል ክለቦችን ተክቶ በሊጉ ለመሳተፍ እየተደረገ ያለው የጥሎ ማለፍ ጨዋታ ዛሬም በሐዋሳ ቀጥሎ ተካሂዷል። ጠዋት በተደረገ አንድ ጨዋታ ጅማ አባጅፋር ከኮልፌ ቀራኒዮ ያደረጉት ጨዋታ ጅማ አባጅፋር 3-0 አሸንፏል። ጎሎቹን ራሂሞ ኦስማኖ አንድ እንዲሁም ደግሞ ተመስገን ደረሰ ሁለት ጎሎችን አስቆጥሯል። ውጤቱን ተከትሎ ጅማ አባጅፋር ከአራት ጨዋታ ነጥቡን ከመሪው አዳማ እኩል 7 አድርሷል። አንበርቾ ከአዳማ ከተማ በአሁኑ ሰዓት ጨዋታቸውን እያከናወኑ ሲሆን ከሰዓት 10 ሰዓት ላይ ኢትዮ ኤሌክትሪክ ከወልቂጤ መርሃ ግብራቸውን ያከናውናሉ። የኢትዮጵያ ስፔሻል ኦሎምፒክ ኮሚቴ ተመሰረተ። በምስረታው ኮሚቴውን ለቀጣይ 4 ዓመታት የሚመሩ የተለየ ፍላጎትና የአእምሮ እድገት ውስንነት ያለባቸውን የማህበረሰብ ክፍሎች በተለያዩ ስፖርታዊ እንቅስቃሴዎች በማሳተፍ ተጠቃሚ እንዲሆን የሚያስችል የስፖርት ማህበር ነው። አደራጅ ኮሚቴው የክልልና ከተማ አስተዳደር ተወካዮች እንዲሁም ደግሞ የተለያዩ ባለድርሻ አካላት በተገኙበት መስራች ጉባኤውን አካሂዷል። ኮሚቴው ራሱን በአጭር ጊዜ ውስጥ ወደ ስራ በማስገባት በዩናይትድ አረብ ኤሚሬት አቡዳቢ በተካሄደው የዓለም ስፔሻል ኦሎምፒክ ውድድር ላይ ለመጀመሪያ ጊዜ በሁለት ወንድና በሁለት ሴት አትሌቶች ተሳትፎ እንደነበርም ተገልጿል። በመጨረሻም መስራች ጠቅላላ ጉባኤው ወይዘሮ ምህረት ንጉሴን የኢትዮጵያ ስፔሻል ኦሎምፒክ ኮሚቴ ፕሬዝዳንት አድርጎ መርጧል።